በፈጠሩት አቅም በዓለማችን አንዳንድ የሚፈሩና የማይደፈሩ ቤተሰቦች አሉ። ከነዚህ ቤተሰቦች አንዱ የሮስቻይልድ ቤተሰብ በግንባር ቀደምትነት ይነሳል። በዛሬው ፕሮግራማችን ስለዚህ ቤተሰብ ሀብት ምንጭ ከስር መሰረቱ ታሪክን ወደኋላ መለስ ብለን እንቃኛለን። በፕሮግራሙ የሚጠቀሱ የጊዜ ቀመሮች እንደ አውሮፓውያኑ አቆጣጠር መሆናቸውን ልብ ይሏል። የሮስቻይልድ ቤተሰብ ታሪክ የሚጀምረው በ1744 በጀርመኗ ፍራንክፈርት በሜየር አምቼል ሮስቻይልድ ውልደት ነው። ሜየር በጀርመን ከሚኖሩ የአይሁዳውያን ቤተሰብ እንደመገኘቱ የልጅነት ሕይወቱ በሀገሪቱ በአይሁዶች ላይ ተነጣጥረው በተጣሉ ጥብቅ ሕጎች ታስሮ ነበር ልጅነቱን ያሳለፈው። በወቅቱ የሜየር አባት ሕጋዊ የፋይናንስ ጉዳዮችን ለባለሀብቶች ያስፈጽም ስለነበር ሜየር ከልጅነቱ ጀምሮ ስለ ገንዘብ ከፍተኛ ፍላጎት አሳድሯል። በዘሩ ላይ የነበረውን ተጽዕኖ በገንዘብ አቅም መስበር እንደሚቻል የሚያምነው ሜየር ሮስቻይልድ በ20ዎቹ ዕድሜ በተለያዩ ባንኮች ውስጥ በመስራት የፋይናንስ ክህሎቶችን በማጎልበት ተደማጭነት ካላቸው ሰዎች ጋር ግንኙነት መፍጠር ቻለ። ከነዚህ ግንኙነቶች ውስጥ የሚልቀው በ1760ዎቹ ከልዑል ዊልያም ጋር የመሰረተው ጥምረት ሲሆን ከሱ ጋር ያለው ቅርበት በኋላ ላይ የራሱን የባንክ ኢምፓየር ለመገንባት የሚጠቀምበትን ሀብት አስገኘለት። በ1770 ሜየር ባንኩን በፍራንክፈርት በማቋቋም ለቤተሰቡ የወደፊት ሕይወት መሰረት ጥሏል። ሀብቱን ስላካበተበት ብልሃት እንመልከት። ለላይኛው የማህበረሰብ ክፍል የተቀማጭ ገንዘብና ብድርን በማስተናገድ እና ደንበኞቹን ቀስ በቀስ ማስፋት ጀመረ። ሮያሊቲና መኳንንትን በማካተት በመንግስት መዋቅር ውስጥ ላሉ አካላት ብድር ማቅረቡ አስተማማኝ የሆነው መንገድ እንደሆነ የተረዳው ሜየር ተበዳሪው የመንግስት አካል ብድሩን እስከ ወለዱ የሚመልሰው መልሶ በግብር መልክ ከህብረተሰቡ በመሰብሰብ ነበር። የሜየር ሮስቻይልድ ፈጠራ የባንክ ስልቶችና ግንኙነቶችን የመፍጠር ችሎታ በፍጥነት ሀብትን እንዲያከማች ሲያስችል፣ በመቀጠልም አምስቱ ልጆቹን ስለ ገንዘብ አሰልጥኗቸው ወደ ለንደን፣ ፓሪስ፣ ቪየና እና ኔፕልስ ላካቸው። በእነዚህም የአውሮፓ ከተሞች የባንክ ቅርንጫፎችን እንዲከፍቱ መሰረት ጥሎላቸዋል። እነርሱም አባታቸውን አላሳፈሩም። በተሰማሩበት ከተማ በኢኮኖሚ ቀውስ ውስጥ ያሉ መንግስቶችን ብድር በማቅረብ መልሶ ከሀገሪቱ ሀብት እንዲከፍሉ በማድረግ ሁለት የተለያዩ ሀገራት በሚገቡበት ጦርነት ውስጥ የተጋጪዎቹን ወገን ተከፋፍሎ በፋይናንስ በመደገፍና ከጦርነት የሚገኙ ሀብቶችን በመሰብሰብ የሮስቻይልድ ስምን የበለጠ አስከብረዋል። የናፖሊዮኒክ ጦርነት ሲነሳ ሁሌም የሮስቻይልድ ልጆች ስማቸው ሳይነሳ አያልፍም። ከ1803 እስከ 1815 በተካሄደው በዚህ ጦርነት በለንደን የሚገኘው ናታን ማየር ሮስቻይልድ ከብሪታንያ ጎን በመሰለፍ ከዋተርሉ ጦርነት በፊት የመንግስት ቦንድ ግዥን በማደራጀት ድጋፍ ሲያደርግ የነበረ ሲሆን ጦርነቱ ሲያበቃ ብሪታንያ በጦርነቱ የበላይ መሆኗ ሀብቱን በከፍተኛ ሁኔታ ጨምሮለታል። በጦርነቱ ተሸናፊዋ ፈረንሳይ የቤተሰቡ ተጽዕኖም እንዲሁ ጉልህ ነበር። በጦርነቱ ወቅት ከናፖሊዮን ጎን ሆኖ ሲደግፍ የነበረው ሌላኛው የሮስቻይልድ ልጅ ከናፖሊዮን ውድቀት በኋላ ንጉስ ሉዊ 18ኛን ደግፏል። የፈረንሳይን ኢኮኖሚ ለማረጋጋት ብድር በመስጠት ለብድሩ ምላሽ ረብጣዎችን ከፈረንሳይ ካዝና ተቀብሏል። የሮስቻይልድ ልጆች ስኬት በባንክ ችሎታቸው ብቻ ሳይሆን በማህበራዊ እንቅስቃሴ ላይ ያላቸው ግንዛቤና የወቅቱን የፖለቲካ ምህዳር የመዳሰስ ችሎታም ጭምር ነው። 19ኛው ክፍለ ዘመን እንደታየው የሮስቻይልድ ቤተሰብ በፍጥነት በሚለዋወጠው የአውሮፓ ገጽታ ውስጥ እየተለዋወጡ የነበሩ ዕድሎችን ተጠቅመዋል። በተጨማሪም በመላው አውሮፓ ሀገራዊ ፖሊሲዎችን በሚቀርጽ ድርድር ውስጥ ራሳቸውን በማሳተፍ በዲፕሎማሲ ስራ ተሰማርተዋል።
በጦርነቱ ወቅት በተከማቸ ሀብት የሮስቻይልድ ልጆች ወደ ተለያዩ ኢንቨስትመንቶችን መመልከት ጀመሩ። ከነዚህም ውስጥ የመላው አውሮፓን የሚያስተሳስር የባቡር ትራንስፖርት ለመገንባት የሀዲድ ፋይናንስ ላይ ተሰማርተዋል። ኢንቨስት በማድረግ ለነሱ ከፍተኛ ትርፍ ማስገኘት ብቻ ሳይሆን ለሀገሮች መዘመንና መሰረተ ልማት ግንባታ አስተዋጽኦ አድርገዋል። በተጨማሪም ቤተሰቡ በማዕድን ቁፋሮ መስክ ላይ ተሰማርተዋል። በደቡብ አፍሪካና አውስትራሊያ ባሉ ቦታዎች የከበሩ ማዕድናትን የማውጫ ፍቃድ ሲያገኙ ዘርፉ ቤተሰቡን ከማይደፈሩት መካከል እንዲመደቡም አስችሏቸዋል። ከገንዘብ ነክ ጥረቶች ጎን ለጎን የሮስቻይልድ ልጆች ሀብታቸውን ለማህበራዊ ጉዳዮች ጥቅም ላይ ሲያውሉ በሰፈሩበት የአውሮፓ ከተሞች በበጎ አድራጎት ስራዎች የትምህርት ተቋማትን፣ ሆስፒታሎችንና የባህል ፕሮጀክቶችን በገንዘብ ደግፈዋል። ቤተሰቡ ከሚታወቁበት አስተዋጽኦዎች አንዱ የሮስቻይልድ ቤተሰብ በጎ አድራጎት ፋውንዴሽንን በማቋቋም ይህ የትምህርት ተነሳሽነትን ለመደገፍና ማህበራዊ ፍትሐዊነትን ለማስፋፋት እስካሁንም ድረስ እየሰራ ይገኛል። ለህዝብ አገልግሎት ቁርጠኝነት በቤተሰባቸው እንዲሁም በሌሎች አይሁዳውያን ላይ ያለውን የጸረ አይሁዳ ስሜት ለማሻሻልና በህብረተሰቡ ውስጥ የተሻለ አቋም እንዲኖረውም ስራቸው ከፍተኛ ሚና ተጫውቷል። ሮስቻይልድ ቤተሰብ ምንም እንኳን ከፍተኛ ሀብትና ተጽዕኖ ቢኖራቸውም በዓለማችን በሚከሰቱ የውዝግብ ጉዳዮች ውስጥ እጅ እየተቀሰረባቸው ቆይተዋል። በተጨማሪም ብዙውን ጊዜ ከዓለም አቀፋዊ ክስተቶች ጀርባ ያለው ጥላው ቤተሰብ የሚል ቅጽል ስም ተሰጥቷቸዋል። እነዚህ ተግዳሮቶች ቢኖሩም የሮስቻይልድ ቤተሰብ የገንዘብ አቅማቸውን በመጠቀም አፍራሽ ትረካዎችን በመስበር የፖለቲካ ካፒታልን ገንብተዋል። በአሁን ሰዓት የቤተሰቡ የባንክ ኢምፓየር በዓለም አቀፍ የፋይናንስ ደረጃ ላይ ያለው እንቅስቃሴ በእጅጉ ቢቀንስም ቤተሰቡ አሁንም ከፍተኛ ሀብትና ተጽዕኖ አለው። በተለያዩ ኢንቨስትመንቶችና የፋይናንስ ውጥኖች በተለይም እንደ ሪል ስቴት፣ ታዳሽ ኢነርጂ እና የኢንቨስትመንት ባንክ ባሉ ዘርፎች ላይ መሰማራታቸው በተለዋዋጭ የኢኮኖሚ ገጽታ ላይ ያላቸውን መላመድ ያሳያል። የሮስቻይልድ ቤተሰብ ታሪክ የፍላጎት፣ የጽናትና የባለብዙ ጊዜ ገጽታ ተጽዕኖ ታሪክ ሲሆን በአሁን ሰዓት ቤተሰቡ በአጠቃላይ የ1.2 ትሪሊየን ዶላር ሀብት እንዳለው ይገመታል። በፍራንክፈርት ከነበሩበት መጠነኛ ጅምር ጅማሮ በታሪክ ውስጥ እጅግ በጣም ኃይለኛ የባንክ ስርወ መንግስት እስከ መሆን ድረስ የሮስቻይልድ ቤተሰብ በፋይናንስ፣ በፖለቲካ፣ በባህልና በበጎ አድራጎት ላይ የማይጠፋ አሻራ ጥለዋል። አሻራን ጣልን ብለው ታዲያ አሁንም አላቆሙም። ተጽዕኗቸውና ሀብታቸውን ማካበታቸውን ቀጥለውበታል።